የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ እንጦጦ ፖሊቴክኒክ ኮሌጅ ስያሜውን ወደ ቀድሞ ተፈሪ መኮንን ትምህርት ቤት መልሷል። ማለዳ ደጃፍ ላይ መጽሐፍ ለንባብ በቃ። ከፍተኛ ወጪ እንደወጣበት የተነገረውና በአፋን ኦሮሞ ቋንቋ የተሰራው አባ መልካ ፊልም ለእይታ ሊበቃ ነው። በጋዜጠኛና ደራሲ ገነት አየለ የተተረጎመው በኢትዮጵያ ከፍተኛ ተራሮች ቆይታዬ ሶስተኛው ክፍል መጽሐፍ ነገ ይመረቃል። ተርጓሚዋ አራተኛውን ክፍል እየተረጎመች እንደሆነም ተሰምቷል። ዓለም አቀፉ የሬጌ አቀንቃኝ አልበሩሲ በኢትዮጵያ ሙዚቃ ዝግጅቱን ሊያቀርብ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሆኖ። የእንጦጦ ፖሊቴክኒክ ኮሌጅ ስያሜውን ወደ ቀድሞው መጠሪያው ተፈሪ መኮንን ትምህርት ቤት መልሷል። በ1917 ዓ.ም የተመሰረተውና በኢትዮጵያ የዘመናዊ ትምህርት ስልጠና ታሪክ ቀደምት ስፍራ ካላቸው ተቋማት ውስጥ የሚመደበው ትምህርት ቤቱ ዘመን በዘመን ትውልድ በትውልድና ስርዓት በስርዓት ሲቀባበሉት ቆይቶ ከደርግ ጊዜ ጀምሮ እንጦጦ ፖሊቴክኒክ ኮሌጅ በሚል ስያሜ ሲጠራ ቆይቷል። እንጦጦ ፖሊቴክኒክ ኮሌጅ የተቋሙን ታሪክና ቦታ የማይወክል በመሆኑ ዘንድሮ የሚከበረውን የትምህርት ቤቱን 100ኛ ዓመት አስመልክቶ ስያሜውን በዚህ ሳምንት ወደ ቀድሞ መጠሪያው ተፈሪ መኮንን ትምህርት ቤት እንዲመለስ እንደተደረገ ተሰምቷል። ትምህርት ቤቱ ባስቆጠረው 100 ዓመታት በተለያዩ ዘርፍ ከፍተኛ ቁጥር ያላቸውን ዜጎች በማስተማር በማሰልጠን ኢትዮጵያ በተለያዩ ወቅቶች ለነበሯት የኢኮኖሚ፣ የፖለቲካና የማህበራዊ ጉዳዮች ምላሽ የሚሰጡ ባለሙያዎችን ያፈራ ነው። አዲስ አበባ ላይ ብቸኛው ከስነ ጥበብ ጋር በተያያዘ የሙዚቃ፣ የስዕልና የቅርጻ ቅርጽ ስልጠና የሚሰጥበት የቴክኒክና ሙያ ትምህርት ቤትም ነው። በወርሃ ሚያዝያ 100ኛ ዓመቱን የሚደፍነው ትምህርት ቤቱ የ100ኛ ዓመት ምስረታ በዓሉን አስመልክቶ ልዩ ልዩ ፕሮግራሞች እንደተዘጋጁለትም ከትምህርት ቤቱ የተገኘው መረጃ ያመለክታል። በ13 ወራት የተወከሉ ታሪኮችን የያዘው ማለዳ ደጃፍ ላይ መጽሐፍ ለንባብ በቃ። በደራሲ ኤደን ሀብታሙ የተዘጋጀው መጽሐፉ ዛሬ የካቲት 14 ቀን 2017 ዓ.ም ለአንባቢያን ቀርበዋል። ማለዳ ደጃፍ ላይ መጽሐፍ የድህረ ዘመናዊ ልቦለድ የአጻጻፍ ቅርጽን የያዘ በ277 ገጾች የተቀነበበ መጽሐፍ ሲሆን በቅርጹም ሆነ በአቀራረቡ ለየት ያለ መልክ ይዞ ለመምጣት የሞከረ የልብ ወለድ ስራ እንደሆነ ተገልጿል። ማለዳ ደጃፍ ላይ መጽሐፍ በይዘቱ ከማህበራዊ፣ ጥበባዊና ሁናዊ ስነ ልቦናዊ ሰዋዊ ጉዳዮችን በጥልቀት የሚዳስስ ስራ እንደሆነም ተነግሯል። መጽሐፉ አርብ የካቲት 14 ቀን 2017 ዓ.ም አመሻሽ ላይ የተለያዩ የክብር እንግዶች፣ የጥበብ ባለሙያዎችና የመጽሐፍ አፍቃሪያን በተገኙበት በዋሊያ መጽሐፍት መደብር በይፋ ተመርቋል። በጋዜጠኛ ገነት አየለ የተተረጎመው በኢትዮጵያ ከፍተኛ ተራሮች ቆይታ የተሰኘው መጽሐፍ ሶስተኛ ክፍል ቅዳሜ የካቲት 15 ቀን 2017 ዓ.ም ከቀኑ 10 ሰዓት ከ30 ጀምሮ በዋሊያ መጽሐፍት ይመረቃል። የመጽሐፉ ይዘት የፈረንሳይ ተወላጅ የሆነው አርኖ ሚሼል ዳባዲ ከወንድሙ ጋር ወደ ኢትዮጵያ በመጣበት ጊዜ ያየውን የተመለከተውንና የሰማውን ያኖረበት ይህ መጽሐፍ በዋናነት በዘመነ መሳፍንት የነበረችን ኢትዮጵያ የሚያመላክት ነው። አራት ክፍሎች ያሉት መጽሐፉ በጋዜጠኛ ገነት አየለ አማካኝነት ከፈረንሳይኛ ወደ አማርኛ የመጀመሪያውን እትም በ2009 ዓ.ም እንዲሁም በ2013 ዓ.ም ደግሞ ሁለተኛውን ክፍል ለአንባቢያን የቀረበ ሲሆን ተርጓሚዋ የመጽሐፉን አራተኛውንና የመጨረሻውን ክፍል መተርጎም መጀመሯም ተሰምቷል። በአፋን ኦሮሞ ቋንቋ የተዘጋጀው አባ መልካ ፊልም ለእይታ ሊበቃ ነው። በሌንጮ ፍቅሩ ተደርሶ የተዘጋጀው አባ መልካ የተሰኘ ርዕስ የተሰጠው በአፋን ኦሮሞ ቋንቋ የተዘጋጀው ፊልም ከነገ በስቲያ እሁድ የካቲት 16 ቀን 2017 ዓ.ም ከቀኑ 7 ሰዓት ከ30 ጀምሮ በአንጋፋው የኢትዮጵያ ብሔራዊ ቲያትር ቤት ይመረቃል። የፊልሙ ይዘት ስነ ቃል፣ እውነታ፣ ዕውቀትና ባህላዊ እሴቶች ላይ የተመሰረተ መሆኑም ተነግሯል። ፊልሙ የአፋን ኦሮሞን የፊልም ዘርፍ ለማነቃቃት ጥሩ አጋጣሚ እንደሆነ የተነገረለት ሲሆን በአባለታ የትወና ማዕከል ሰልጣኞች ሙሉ በሙሉ የትወናው ስራ እንደተሰራም ተሰምቷል። ፊልሙም ከፍተኛ ወጪ እንደወጣበት ተነግሯል።
የ1966 ህዝባዊ አብዮትና መኢሶን አንዳንድ ማስታወሻ በተሰኘ መጽሐፍ ላይ ውይይት ሊካሄድ ነው። በአንዳርጋቸው አሰግድ በተዘጋጀው የ1966 ህዝባዊ አብዮትና መኢሶን አንዳንድ ማስታወሻዎች የተሰኘ መጽሐፍ ላይ ከነገ በስቲያ የካቲት 16 ቀን 2017 ዓ.ም ከምሽቱ 2 ሰዓት ጀምሮ በክለብ ሃውስ መተግበሪያ ላይ የበየነ መረብ ውይይት ይካሄዳል። የኢትዮጵያ Book Forum አሰናጆችና ተሳታፊዎች በ1966ቱ ህዝባዊ አብዮትና መኢሶን ላይ ተደጋግሞ በሚነሱ አስተያየቶችና ትችቶች ላይ ተመርኩዘው በተዘጋጀው መጽሐፍ ዙሪያ ውይይት እንደሚያደርጉም ተገልጿል። ዓለም አቀፉ የሬጌ አቀንቃኝ አልቦሩሲ በኢትዮጵያ የሙዚቃ ዝግጅቱን ሊያቀርብ ነው። African Victory Art Music Festival ላይ ዓለም አቀፉ የሬጌ ሙዚቃ አቀንቃኝ አልቦሩሲ ዝግጅቱን ያቀርባል ተብሏል። ይህ የሙዚቃ ዝግጅት ቅዳሜ የካቲት 15 በወዳጅነት ፓርክ እንደሚካሄድ አዘጋጆቹ አስታውቀዋል። የሙዚቃ ዝግጅቱ በሁለት የሙዚቃ መድረኮች ላይ ከ7 በላይ ድምፃውያንና 5 የተለያዩ ባንዶችን የሚያጣምር ሲሆን ዝግጅቱ የስነ ጥበብና የዕደ ጥበብ ባለሙያዎችን ያሳተፈ ነው። በዋና የሙዚቃ ዝግጅት ላይ ዓለም አቀፉ የሬጌ አቀንቃኝ አልቦሩሲ ከሙሉ ባንዱ ጋር የሙዚቃ ስራዎቹን የሚያቀርብ ሲሆን በተጨማሪም ራስ ኪዊንትሰብ፣ ቴዲ ዳን፣ ሲድኒ ሰለሞን፣ ጃሉድ አወልና ጀንበሩ ደመቀም ዝግጅታቸውን ያቀርባሉ። ዝግጅቱ አፍሪካ በቅኝ አገዛዝ ላይ የተቀናጀችውን ድል ለማክበር የአፍሪካ የድል ጉብኝት የሚል ስያሜ ተሰጥቶታል። በተጨማሪም የበጎ አድራጎት ስራዎች እንቅስቃሴዎችም ይኖሩታል ተብሏል። የዝግጅቱ አስተባባሪው Roots and Culture Travel ሲሆን በማህበረሰብ አቀፍ ቱሪዝም፣ በልማት ፕሮጀክቶችና በተለይም አካል ጉዳተኞችን በማካተት የሚሰራ ተቋም እንደሆነ ተነግሯል። ክቡራትና ክቡራን ተመልካቾቻችን የዛሬው የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።